ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንኳን በሰላም ወደ ቻናል የመጣችሁ። አዲስ ከሆናችሁ subscribe እና የደወል ምልክቱን በመጫን ሁልጊዜ ቪዲዮ ስለቅ ቶሎ ማየት ትችላላችሁ ማለት ነው። የቆያችሁ አብራችሁኝ ስለሆናችሁ በድጋሚ ስለመጣችሁ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ሁለት ልጆች በኢንስታግራም ጸጉሬ እንዴት እንደምታጠብ አሳይን ብላችሁ ነበር። ስለዚህ ለሁላችሁም ይዤላችሁ መጥቻለሁ። በጣም በቀላል መንገድ ነው የምታጠበው። ሁላችንም በእንደዚህ አይነት መንገድ እንታጠባለን ብዬ ተስፋ አደርጋለሁኝ። አሁን ወደ መታጠቡ እንሄዳለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ የማደርገው ከመታጠቤ በፊት 30 ደቂቃ ቀድሜ ጸጉሬን ኮኮናት ቅባት ቀብቼው ነበረ። አሁን ጸጉሬን ከሁለት ሰርቼው ስለነበር እሱን ውሃ በደንብ እያስገባሁ እስኪርስልኝ ድረስ እፈታለሁ። ከፈታሁም በኋላ ጸጉሬ በደንብ መራስ አለበት። ሙሉ ጸጉሬ በውሃ መነከር አለበት ወይም ጸጉሬ መራስ አለበት። ጸጉሬ የበለጠ እስኪርስልኝ ድረስ በጣቴ እያበጠርኩኝ በደንብ አፍታተዋለሁ ማለት ነው። እንደዚህ እያደረግኩ ውሃ በደንብ ከራሰ በኋላ ወደ ሻምፖዬ ሄዳለሁ ማለት ነው። አሁን የምጠቀመው የሻምፖ አይነት የ Shea Moisture Jamaican Black Castor Oil Strength and Restore shampoo የሚለውን ነው፣ እጽፍላችኋለሁ። እሱን እጠቀማለሁ። በትንሹ ነው የማደርገው። ፈሳሽ ስለሆነ የበዛ ሊመስላችሁ ይችላል። ነገር ግን በጣም ትንሽ ነው የምጠቀመው። ሻምፖ ዋና የሚጠቅመን የራስ ቅላችን የቆሸሸ ነገር ካለ እንዲያጸዳልን ስለሆነ ትኩረት አድርጌ የማሸው የራስ ቅሌን ብቻ ነው። እንደዛ እያደረግኩኝ የሻምፖ scalp massager አለኝ። እሱን እየተጠቀምኩ ሙሉ የራስ ቅሌን በደንብ አድርጌ ማሳጅ እያደረግኩ እያሸው ቆሻሻውን አወጣለሁ ማለት ነው። በዚህ አጋጣሚ ብዙዎቻችሁ ጸጉሬን በየስንት ጊዜው እንደምታጠብ በተደጋጋሚ ትጠይቁኛላችሁ። ጸጉሬ የምታጠበው በሳምንት አንድ ቀን ነው ብዙ ጊዜ። አንዳንድ ጊዜ ደግሞ ካልተመቸኝ በ2 ሳምንት ወይ በ3 ሳምንት እስከ ወር ድረስም አቆይቼው አውቃለሁ። እንዳለሁበት ሁኔታ ይወሰናል ማለት ነው። ነገር ግን ብዙ ጊዜ የምታጠበው በሳምንት አንድ ቀን ነው። ጥሩ ነው ተብሎ የሚመከረውም በሳምንት አንድ ቀን ነው ማለት ነው። ጸጉሬን እንደዚህ ከፍዬ መታጠቤ ደግሞ በጣም በጣም ይጠቅመኛል። በተለይ እንደኔ ብዙ ጸጉር ካላችሁ እንዲሁም ሙሉ ጸጉራችሁን በአንድ ጊዜ መታጠብ በጣም ከባድ ነው። የራሳችሁን ቅል ሙሉን ለማግኘት ከሁለት ስትከፍሉት ብዙ ነገር ያቀልላችኋል። በጣም ጥሩ ነው። ይሄ ማሳጀር ደግሞ ምንም አይጎዳም። የራስ ቅላችንን በለስላሳ መንገድ ነው ማሳጅ የሚያደርግልን። ምንም የሚጎዳ ነገር የለውም። በጣም ወደዋለሁ። በጣም ጥሩ ነው። እንደዚህ እያደረግኩ እንግዲህ ሻምፖዬን አወጣዋለሁ ማለት ነው። የምትታጠቡበት ውሃ ደግሞ በጣም ቀዝቃዛ መሆን የለበትም። በጣም ደግሞ የራሳችሁን ቅልና ጸጉራችሁን የሚጎዳ በጣም ትኩስ መሆን የለበትም። ለብ ያለ ከሆነ ለጸጉራችሁም ለራሳችሁም ቅል በጣም ጥሩ ስለሆነ ውሃችሁ ለብ ያለ መሆን አለበት። ምንም አይነት ሻምፖ ጸጉሬ ላይም ሆነ የራስ ቅሌ ላይ እንዲቀር አልፈልግም። ሁሉም በደንብ አድርጌ ማውጣት አለብኝ። ምክንያቱም ሻምፖ በቆየ ቁጥር ለጸጉሬ ሆነ ለራስ ቅሌ ድርቀት ስለሚሆን በደንብ አድርጌ ካወጣሁ በኋላ ወደ conditioner ነው የሚሄደው። Conditioner በጣም ነው የምወደው፣ ምክንያቱም ጸጉሬን ቶሎ እንዲፍታታ ያደርግልኛል እና ደግሞ በጣም ብዙ conditioner ነው የምጠቀመው።
Conditioner ስጠቀም ደግሞ የራስ ቅሌን አላስነካም። ጸጉሬ እንዲፍታታልኝ ስለሆነ የምፈልገው ጸጉሬ ላይ ብቻ ነው conditioner የማደርገው ማለት ነው። ዛሬ ጸጉሬን deep condition አላደርግም። በጣም አልፎ አልፎ ጸጉሬ በጣም ደረቅ ሲሆን ነው deep condition የማደርገው። እንዴት እንደማደርግ ከፈለጋችሁ ሌላ ጊዜ ጸጉሬን deep condition ሳደርግ አሳያችኋለሁ። አሁን ግን የማደርገው ጸጉሬ እንደምፈልገው እንዲሆንልኝ የቀባሁትን conditioner ጸጉሬ ላይ ጥቅልል አድርጌ ለ10 ደቂቃ ወይ ለ5 ደቂቃ ቆየዋለሁ። ከዛ ተመልሼ መጥቼ በደንብ አድርጌ እያበጠርኩ እታጠበዋለሁ ማለት ነው። ዛሬ አዲስ ማበጠሪያ ነው የምጠቀመው። የመጨረሻ በጣም ጥሩ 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 የሆነ ማበጠሪያ ነው። ምን ብዬ ልንገራችሁ፣ በቃ እፎይ የሚያስብል ማበጠሪያ ነው። ከአሁን በፊት ጸጉራችሁን የሚበጣጥስ፣ ጸጉራችሁን የሚነቃቅል፣ በጣም ያናዳችሁ ማበጠሪያ ከነበረ ይሄ ማበጠሪያ በእውነት በጣም ያስፈልጋችኋል። በተለይ ለእኛ ለጥቁሮች ጸጉር ደግሞ በቃ ትልቅ ትልቅ የሆነ ማበጠሪያ ነው። ምክንያቱም ጸጉራችን በጣም ይያያዛል ቶሎ፣ በጣም ብዙ ነው። እንደዚህ አይነት ማበጠሪያ ከሌለን በቃ በእውነት በጣም ነው የምንጎዳው። እስካሁን የት ነበርኩ ያስባለኝ ማበጠሪያ ነው። በጣም ብዙ ማበጠሪያዎች አሉኝ። ሁልጊዜ በወጣሁ ቁጥር ይዤ የምመጣው ማበጠሪያ ነው። ምክንያቱም የሚመቸኝ ማበጠሪያ አግኝቼ ስለማላውቅ በጣም ብዙ ማበጠሪያ ገዛ ነበረ እና ይሄን ደግሞ አጋጣሚ ያየሁት ኢንስታግራም ላይ advert ሲሆን አየሁት። ገና እንዳየሁት ነው ጥሩ እንደሆነ ያወቅኩት። ምክንያቱም እንደምታዩት በጣም የሚተጣጠፍ ነው፣ በጣም ቀላል ነው። ጸጉራችሁ በጣም ቢያያዝም የሚነቃቅለው መጠን ወይም ጸጉራችሁ የሚወጣው መጠን በጣም ትንሽ ነው። አይወጣም ማለት አልችልም። ጸጉራችን ምንጊዜም ቢሆን ይወጣል፣ ነገር ግን መጠኑ በጣም በጣም ትንሽ ነው። እኔ በጣም ወድጄዋለሁ። በቃ ምን ልበላችሁ፣ በእውነት በጣም በጣም ወድጄዋለሁኝ። ሁላችሁም ከቻላችሁ ቢኖራችሁ በጣም ደስ ይለኛል። አማዞን ላይ ነው የገዛሁት። ሌሎችም የጠቀሙኝና ያልጠቀሙኝ እንዲሁም በጣም መጥፎ የሚባሉ ማበጠሪያዎችን review እንዳደርግላችሁ ከፈለጋችሁ በጣም ብዙ ማበጠሪያዎች ስላሉኝ ቪዲዮ ሰራላችኋለሁ። Comment ላይ ግን ብታሳውቁኝ በጣም ጥሩ ነው፣ እሰራላችኋለሁ ማለት ነው። በተጨማሪም ጸጉራችሁን curl ለማድረግ በጣም አሪፍ የሆነ ማበጠሪያ ነው። ባጭሩ በቃ ምን ብዬ ልንገራችሁ፣ ከማበጠር ከጀመርኩ ጀምሮ ሻወር እስከወጣ ድረስ ቪዲዮን እየቆራረጥኩት ነው እንጂ በጣም እያበጠርኩት ነበረ። በጣም ለማበጠርም ይመቻል። በጣም የሚገርም የሚገርም ማበጠሪያ ነው። እኔ በጣም ወድጄዋለሁ። እንደምታዩት በጣም በተደጋጋሚ ጸጉሬን እያበጠርኩት ነው። ማበጠሪያውም ሱስ ሆኖኛል። ጸጉሬ ደግሞ ውሃ ሲነካ የበለጠ ስለሚፍታታልኝ በዚህ ሰዓት ነው በደንብ አድርጌ የማበጥረው። እንደዚህ እያደረግኩ እያበጠርኩኝ conditioner ኡንም አወጣዋለሁ ማለት ነው። Conditioner ኡን ሳወጣ ግን ቀዝቀዝ ባለ ውሃ ቢሆን በጣም ጥሩ ነው። ምክንያቱም ጸጉራችን ለስለስ እንዳለ ወይም moisturize ሆኖ ለተወሰነ ጊዜ እንዲቆይልን በቀዝቃዛ ውሃ መለቃለቁ በጣም ጥሩ ነው። የሞቀ ውሃ ከሆነ ግን እንደወጣን ጸጉራችን ቶሎ ድርቅ ይልና እንደምንፈልገው እንዳይሆንልን ያደርግብናል ማለት ነው። ሙሉ ጸጉሬን እንደዚህ ከፋፍዬ በደንብ ካበጠርኩ በኋላ conditioner ኡን እንደዛው እያበጠርኩኝ በደንብ አድርጌ አወጣዋለሁ።
በነገራችን ላይ በጣም ጥሩ ነው፣ በጣም ጥሩ ነው ስል በተደጋጋሚ advert እያደረግኩ እንዳይመስላችሁ። Advert እያደረግኩ አይደለም። ምንጊዜም ቢሆን ለሰዎች ጥሩ ነገር ካቀረባችሁ የራሳችሁ የስራችሁ ነው የሚከፈላችሁ። ስለዚህ ጥሩ ነገር ስላቀረቡልኝ፣ በጣም የምወደውን ነገር፣ በጣም ለብዙ ጊዜ ስፈልገው የነበረውን አይነት ማበጠሪያ ስላገኘሁኝ፣ ስለወደድኩት እናንተም እንድትጠቀሙ በማለት ነው ምነግራችሁ እንጂ በነፃ ልከውልኝ advert ማድረጉ በጣም ቀላል ነው። ነገር ግን ስራችሁ ሲመሰክርላችሁ በጣም ደስ ይላል። ስለወደድኩት እናንተም እንድትጠቀሙ በማለት ነው ምነግራችሁ። ማንኛውም ነገር በቻናሌ ላይ ስነግራችሁ advert የማደርገው ነገር የለም። እኔም የጠቀመኝን ነገር ለእናንተም እንዲጠቅማችሁ ነው ምነግራችሁ ማለት ነው እንጂ አለማቅረብም እችላለሁ ይሄን ማበጠሪያ። ነገር ግን ያው ባቀርበው አንድ ሁለት ሰው እንኳን የሚጠቀም ከሆነ እሱ በጣም ትልቅ ነገር ነው፣ ደስ ይላል ለማለት ነው። እንደምታዩት ዛሬ የወጣው ጸጉር ይሄን ይመስላል። በጣም ትንሽ ነው እውነት ለመናገር። ካሁን በፊት የሚወጣኝን ጸጉር ብታዩ በጣም ነው የምትደነግጡት። በጣም ብዙ ጸጉር ነው የሚወጣኝ የነበረ፣ ግን እግዚአብሔር ይመስገን አሁንም በጣም ብዙ ጸጉር ነው ያለኝ። ጸጉሬ እየወጣ አለቀ የምትሉ ልጆችም እንደምታዩት እናንተ ብቻ አይደላችሁም፣ የኔም ጸጉር እየወጣ ነው። እንግዲህ በምንችለው መንገድ እንዳይወጣ እናደርጋለን። አዲስ ነገር ሲኖር ወይም ጸጉር የማይወጣ ነገር ሲኖር ደግሞ ለእናንተ ይዤላችሁ እመጣለሁ ማለት ነው። ለዛሬ ግን ይህን ማበጠሪያ እንደ ትልቅ ነገር ብትጠቀሙት ጥሩ ነው እላችኋለሁ። ምክንያቱም አይቼዋለሁ እኔ ራሴ የወጣውን ጸጉር ብዛቱን አሁን አይቼዋለሁ። ስለዚህ መግዛት የምትችሉ ከሆነ፣ order ማድረግ የምትችሉ ከሆነ አማዞን ላይ ነው ያለላችሁ። ብሩ ደግሞ በጣም በጣም የሚገርማችሁ ነገር ነው። በጣም cheap ነው። በጣም በትንሽ ብር ነው የገዛሁት። ምንም ነገር ጸጉሬ ላይ የቀረ የለም። ጸጉሬ በጣም ንጹህ ነው። Conditioner ም ሻምፖም የለም። እንደዚህ ከጨረስኩ በኋላ በፎጣዬ ጸጉሬን ጠቅልዬ ለተወሰነ ደቂቃ እስኪመጥልኝ ድረስ አቆየውና ከዛ በኋላ ደግሞ የማደርገውን አደርጋለሁ ማለት ነው።
ጸጉሬን ከታጠብኩ በኋላ የማደርገውን ደግሞ ከአሁን በፊት አንድ ቪዲዮ ሰርቻለሁ። እሱን ቪዲዮ ብዙዎቻችሁ አይታችሁት ብዙዎቻችሁ ደግሞ ሞክራችሁ እንደተመቻችሁ ነግራችሁኛል። ካላያችሁ የ description box ላይ አደርግላችኋለሁ። እዛ ገብታችሁ እዩት። በጣም ጥሩ ነው ለጸጉር እድገት በጣም ጥሩ መንገድ ስለሆነ ብታዩት መልካም ነው እላለሁ።
እንግዲህ የዛሬው ቪዲዮ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ። አብራችሁኝ ስለነበራችሁ ስለምትሰጡኝ ማበረታቻ መልካም ነገሮች በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት እግዚአብሔር አምላክ ሰላም ያድርጋችሁ። በሰላም ቆዩ። ቻው።